በኢትዮጵያ እየተገነቡ የሚገኙ የመንገድ ፕሮጀክቶች በተለያዩ ምክንያቶች በተያዘላቸው ጊዜ እየተጠናቀቁ አለመሆናቸው ይነሳል። የኢትዮጵያ መንገዶች ባለስልጣን በመልካም አስተዳደር ችግርና በሀገሪቱ በተከሰተው ጦርነት ምክንያት እንዲሁም ከተለያዩ ተቋማት ከሚገኘው የፋይናንስ መጠን አነስተኛ መሆን ፕሮጀክቶች እንዲዘገዩ ዳርጓቸዋል ይላል። የባለስልጣኑ ዋና ዳይሬክተር ሀብታሙ ተገኝ የከተማና መሰረተ ልማት ሚኒስቴር የ10 ወር እቅድ አፈጻጸሙን ለምክር ቤት ባቀረበበት ወቅት ለቀረበላቸው ጥያቄ ሲመልሱ፣ በአማራ ክልል በነበረው ጦርነት ተቋራጭ ድርጅቶች ንብረቶቻቸው እንደተዘረፈና በዚህም በሚሊዮን የሚቆጠር የካሳ ጥያቄ ለመንግስት ማቅረባቸውን አንስቷል።
ስራውን ለማስጀመር በጣም ቀላል አልሆነም። እንግዲህ እዚህ የተከበራችሁ የምክር ቤት አባላት እንደምትረዱት መንገድን መልሶ ማስጀመር ቀላል አይደለም። እንደሌላው መሰረተ ልማት ማሽነሪዎች ናቸው፣ plant ኦች ናቸው፣ መፍጨት ያስፈልጋል፣ bitumen ማቅረብ ያስፈልጋል። Mega ፕሮጀክቶች ናቸው። ከተዘረፉ በኋላ በማግስቱ ወይ በወራት ማስጀመር በጣም ከባድ ነገር ነው የሆነው። So በተለይ ማለቂያ አካባቢ ላይ ያሉ ከ50% በላይ ያሉ ፕሮጀክቶች በዚህ መንገድ ሲስተጓጎሉ ተቋራጩ የተዘረፈውን ንብረት ካሳ ይፈልጋል። ለመጀመር ሙሉ ለሙሉ ካሳ ይፈልጋል። አዲስ ተቋራጭም ለማምጣት ደግሞ ለነዚህ ትንንሽ ስራ ለቀራቸው ስራዎች ሌላ ተቋራጭ በፍጥነት ማምጣት የተቋራጮች ፍላጎትም የለም እና በዚህ ምክንያት delayance እየተፈጠረ እንደሆነ ቢታወቅ ጥሩ ነው። ነገር ግን አሁንም ንግግር እያደረግን ነው ከተቋራጮቹ ጋራ። ቅድመ ሁኔታ ያስቀምጣሉ። የተዘረፉ ንብረቶቻቸው ካሳ እንዲከፈል በጣም በብዙ ቢሊየን የሚገመት ካሳ፣ የንብረት ካሳ ለመንግስት እየቀረበ ነው ያለው። ገና መንግስት ውሳኔ አልሰጠበትም። So ውስብስብ የሆነ ነገር እየተፈጠረ እንደሆነ ግንዛቤ ቢወሰድ ጥሩ ነው። በአካባቢው ሌላ ያልተጀመሩ ግንባታ እየጀመሩ ያሉ ፕሮጀክቶችን እንደ አማራጭ ወስደን በእነሱ በኩልም ለመጨረስ ጥረት እያደረግን ነው።
እንደ ዋና ዳይሬክተሩ ገለጻ በ2014 በሀገሪቱ በተፈጠረው ችግር ሳቢያ ፕሮጀክቶች ጨረታ ወጥቶላቸው እየተሰራ እንዳልነበር ገልጸው በቀጣይ ዓመት የሚስተካከል ይሆናል ብለዋል። ከላይ በተጠቀሱትና በሌሎችም ምክንያቶች በሀገሪቱ የጸጥታ ችግር ባለባቸው አካባቢዎች ተቋራጭ ድርጅቶች በቦታው ባለመገኘታቸው ፕሮጀክቶች እንደተንጓተቱ አመላክቷል።
አንዳንድ ጊዜ በእነኚህ በተለይ ዝናብ የሚበዛባቸው አካባቢዎች፣ የጸጥታ ችግር ያለባቸው አካባቢዎች ተቋራጭ እየተገኘ አይደለም። በቂ ተቋራጭም ሀገሪቱ ላይ እየተገኘ አይደለም። ኢንዱስትሪው ላይም ባሉ በተለያዩ ችግሮች ምክንያት ማለት ነው። ብዙ ስራ አለ። በጣም ብዙ ፕሮጀክቶች ናቸው ያሉት። ኢትዮጵያ ውስጥ እስካሁን ከገነባናቸው የአስፋልት መንገዶች በላይ ስራ እየሰራን ያለ ነው። ነገር ግን ውስብስብ ችግሮች ደግሞ አሉ የሚታወቁ፣ የግብአት አቅርቦትን ጨምሮ የብዙ ውጤቶች ድምር ነው ያለውና ከውጭም እንዳይመጡ ደግሞ ሀገሪቱ ላይ ያለው አለመረጋጋት ተጽዕኖ እየፈጠረ ነው።
በኢትዮጵያ የሚሰሩ የመንገድ ፕሮጀክቶች የግንባታ ወጪያቸው በኢትዮጵያ መንግስት ብቻ ሳይሆን በአጋር ድርጅቶችም ጭምር የሚሸፈን መሆኑ ሊታወቅ ይገባል ያሉት ዋና ዳይሬክተሩ፣ ተቋማቱ ፋይናንስ መስጠቱ ላይ ስለሚዘገዩ ፕሮጀክቶች እንዳይጠናቀቁ አድርጓቸዋል ይላሉ።
አንዱ አሁን እየተቸገርን ያለ ነው የመሰረተ ልማት ፕሮጀክቶችን መንግስት ብቻ አይደለም ፋይናንስ የሚያደርገው፣ የልማት አጋሮችም ፋይናንስ ያደርጋሉ። የአረብ ሀገራት financier ኦች ፋይናንስ ያደርጋሉ። ባንኮች፣ የኤግዚም ባንኮች ፋይናንስ ያደርጋሉ። የአፍሪካ ልማት ባንክ፣ የዓለም ባንክ፣ እነዚህ ሁሉ ናቸው ፋይናንስ የሚያደርጉት። እና በልማት አጋሮች በኩል ፋይናንስ የሚደረጉ፣ በተለይ በአረብ ባንኮች ፋይናንስ የሚደረጉ ፕሮጀክቶች እየዘገዩ ነው ያሉት። ይሄ ቢታወቅ ጥሩ ነው እና ባዲያ በሚባለው በብዙ ሀገሮች በጋራ ባለ financier በኩል የሚሰራ ነው። ጨረታ ወጥተን ነበር። ጨረታው አልተሳካም። ነገር ግን ምላሽም ለመስጠት የተወሰነ መዘግየት ስላለባቸው እነዚህ financier ኦች አጋሮቻችን ከገንዘብ ሚኒስቴርም ጋራ እየተነጋገርን ያለ ነው።